Hi፣ ዛሬም አንድ topic ይዤ መጥቻለሁ። ይሄ topic ኣችን ርዕሳችን ሀሳብን ስለመፍራት ነው። ሀሳብን ስለመፍራት በማህበራዊ ህይወታችን ውስጥ ከተለመዱ ከምናውቃቸው ሀሳቦች ውጭ አዲስ ሲመጣ ብዙዎቻችን እንፈራለን። ከለመድናቸው ይልቅ ያልተለመዱ አዲስ ምርት እቃዎች ሲመጡ እንፈራለን። አዳዲስ የሳይንስና የቴክኖሎጂ ምርምር ውጤቶች ሲመጡ እንፈራለን። ለነዛም ቅጽልና ስም እናበጃለን። አዲስ ነገሮች ለምንድን ነው የሚያስፈሩ? አዲስ ሀሳብን የመፍራት ባህል ከየት መጣ? አዲስ መፍራትን ባህል መፍራት በድሮ ስለመቆየት መወሰን ማለት ነው። በቃ ድሮ ነገር እሱ ብቻ ይሻለኛል፣ እዛ ውስጥ ልቆይ። በቃ ህይወት በአንድ ነገር ላይ የቆመ ነገር አይደለም። ህይወት የሚሻሻል ነው። ህይወት የሚያድግ ነው። ድሮ አያቶቻችን የተሻለ ሶፋ ላይኖራቸው ይችላል። በእንጨት ሰርተው በራሳቸው ባህላዊ መንገድ መደብ ሰርተው ተቀምጠው ሊሆን ይችላል። እኛ ደግሞ ልጆቻቸው መልካም ሶፋን ለእኛ የሚመች ለጽሁፍ፣ ለማንበብ፣ ቲቪ ለማየት፣ የሆነ ነገር ለመስራት የሚመች ሶፋ መስራታችን ለውጥ በሂደት ለውጥ ሲመጡ እድገቶች ናቸው። እነዚህን አንቀበልም ማለት አንችልም። አይ እኛ አያቶቻችን ድሮ በመደብ ላይ ስለተቀመጡ እኛም መደብ አድርገን መኖር አለብን የሚል ሰው I think የትክክለኛ አመለካከት አይመስለኝም እኔ። ይሄ ደግሞ ታሪክን ማጥፋት አይደለም። የድሮን አውቀን የተሻለ ነገሮችን መፍጠር ታሪክን ማጥፋት አይደለም። አዲስ ሀሳብን አለመቀበል ነው። አዲስ ነገር እድገትን አለመቀበል ነው። ሀሳብ እንፈራለን። ከጓደኛችን የተለየ ነገር ሀሳብ ካለ ሰው ይፈራዋል። በቃ እንዴ ለምን? በቃ በርቀት የሚታየው አዲስ የምርምር ውጤት ሲመጣ መጀመሪያ ቅጽል ነው የሚወጣለት። ልክ ኮምፒውተር ኢትዮጵያ ውስጥ ሲመጣ እንደተባለው አንድ ሰው እንዳትማሩ 666 ነው ሲባል ነበር። የኮምፒውተር ትምህርት የሆነ ነገር ደማምረው ይሄ ቁጥር ከዚህ ጋር ስደምሩት ይሄ ይመጣል እያሉ ያስፈራሩ ነበር። አሁን ኮምፒውተር ቤተክርስቲያን እንኳን account ኣቸውን ያለውን ሂደታቸውን ፕሮጀክታቸውን በኮምፒውተር ነው የሚመሩት በአሁኑ ሰዓት። እንደዚህ አይነት ነገሮችን አዲስ ሀሳብ አለመቀበል፣ አዲስ ምርትን አለመቀበል ነገር በጣም ወደኋላ የሚጎተት ነገር ይመስለኛል። አዲስ ሀሳብ መቀበል ማለት ምን ማለት ነው? ሁሉም ነገር ይጠቅማል እያልኩ አይደለም፣ ግን የተለየ ሀሳብ ሲኖር ለምን እንፈራለን ነው። ለምንድን ነው ጓደኛዬ ከኔ የተለየ ስላሰበ የምፈራው? ለምንድን ነው? ለምንድን ነው አንድ ጓደኛዬ አዲስ እኔ የማላውቀው ሀሳብ ስላመጣ ብቻ በርቀት የማየው? ሀሳብን ያለ መፍራት ባህል መዳበር አለበት። አዲስ ነገሮች ሲመጡ የሳይንስ ምርምር ይሁን ግኝት ይሁን መጽሐፍ ይሁን መፍራት የለብንም። እስቲ እንወቀው ምንድን ነው? በአንድ ወቅት አስታውሳለሁ ኢትዮጵያ ውስጥ እያለ የፍልስፍና መጽሐፎች በጣም ይታተሙ ነበርና የኦሾ መጽሐፎች ነበሩ፣ ብዙ ነበሩ፣ ፍልስፍና መጽሐፎች ነበሩ። ቁጥር 1 ቁጥር 2 ምናምን ጲላጦስ የሚሉ መጽሐፎች ነበሩ አስታውሳለሁ። በሙሉ እናነባቸው ነበርና አሁን አንዳንድ ሰው ያ አስታውሳለሁ ያን መጽሐፍ ሳነብ አንዱ ላይ አታንብ አታንብ ነገር አለ። ለምን ይቀይርሃል ጭንቅላት ና በጣም አይረሳኝም። እና እኔ ብዙዎች አንብቤያቸው የፍልስፍና ኢትዮጵያ የተጻፉትን ትርጉሞች አንብቤያለሁ። በአጋጣሚ ደግሞ ከኢትዮጵያ በወጣሁበት ጊዜ መጽሐፎችን ብዙም በኦንላይን በጣም በብዛት አግኝቼ ያነበብኳቸው አሉ። እና ሰው ጥሩ አታንብብ ይላል። ግን ይሄ ከምን ተነስቶላቸው አንድ ሁለት ሶስት ሰዎች እዛ ችግር ውስጥ ሊወድቁ ይችላሉ። ልክ የዶክተር ራምፓ መጽሐፍ አንብበው ሻማ አብርተው ቁጭ ብለው በቃ ዓለም በሙሉ በቃ እዚህ ውስጥ ነው ያለችው ብለው የተለያየ ነገርን በተሳሳተ መልኩ ገንዘብ ይሁን ወይ ያለውን ተግባር ላይ በትክክል መዋል አለብኝ ብለው ሰዎች ያደረጉትን እኔም ማድረግ አለብኝ በሚል ማለት ነው። የመጽሐፉንም ትርጉም በሌላ እየወሰዱ አጉል የማይሆን ነገር ውስጥ በቃ ፍልስፍና ውስጥ ገባን ብሎ ጭንቅላቸውን ጨፍነው አይናቸውን ጨፍነው የማይሆን የማይሆን ነገር የሚሰሩ ሰዎች አሉ። የፍልስፍና ነገር ትክክል አለመገንዘብ ይመስለኛል እንጂ አዲስ መጽሐፍ ስላነበብኩ እኔ ምንም እኔ የኦሾ መጽሐፎች አንብቤያለሁ፣ ፍልስፍና መጽሐፎች አንብቤያለሁ። እኔ የሚጠቅመኝ ነገር ወስዳለሁ፣ የማይጠቅመኝ እኔ አይደለም። በቃ ምንም ፊልሞችም ስናይ እንደዛ እኮ ነው። የሚጠቅም ካለ ትወስዳለህ፣ የማይጠቅምህ አይጠቅምህም። በቃ የመምረጥ እኮ ተሰጥቶናል እኮ። ግን መጀመሪያ መፍራት የለብንም ነው የኔ point። በቃ ሀሳብ አዲስ ነገር አንፍራው። ምንድን ነው ሲል ምንድን ነው ነገር በቃ ካወቅኩት እኮ አያስፈራኝም። በቃ ስለማላውቅ ይሆናል እኮ የምፈራው። ቀረብ ብሎ ማንበብ፣ መጠየቅ፣ የማላውቀው ነገር ካለ እጠይቃለሁ። ይሄ እንዴት ነው? እንዴት አየኸው? እኔ አልገባኝም ብል ምን ችግር አለ? እኔ አስታውሳለሁ The Power of Now የሚል መጽሐፍ ሁለቴ ነው ያነበብኩት። The Power of Now ኤካርት ቶሌ ይመስለኛል እና ኤካርት ቶሌ ይመስለኛል እና ጥልቅ ነው መጽሐፉ በቃ በጣም። እና ሌላ ደግሞ ማስታወሰው ከኔትወርክ መጽሐፍ ውስጥ Speed of Silence, Speed of Silence ይመስለኛል ካልተሳሳትኩኝ አንብቤዋለሁና በወቅቱ አልገባኝም ነበር። አልገባኝም። አዲስ ሀሳብ ነው ብዬ ግን አልርቀው በቃ አልገባኝም። የሚያውቁ ሰዎች ነበሩ፣ ጠየቅኩኝ። ይሄ ነገር እንዴት አያችሁት? በምን ተገነዘባችሁት? Speed of Silence የሚል በጣም ቆንጆ መጽሐፍ ነበር። ሁሉም ያገኘው ነገር በሙሉ ይገባናል በአንዴ ቀላል ነው እያልኩ አይደለም፣ ግን መፍራት ግን የለብኝም። አዲስ መጽሐፍ ስለመጣ ያነበብኩት አልገባኝም፣ እጠይቃለሁ። በቃ ስላልገባኝ The Power of Now ሁለቴ ነው ያነበብኩት። መጀመሪያ አልገባኝም፣ ጥልቅ ነው ሰውየው አጻጻፍ፣ እኔ ለየት ያለ ለእኔ ማለት ነው። አንድ ሌላም እንደዚሁ በጣም ያልገባኝ መጽሐፍ Tipping Point የሚል መጽሐፍ አስታውሳለሁ።
ግላድዌል ምናምን የተባለ ሰው ነው፣ ረስቼዋለሁ ስሙ። Tipping point፣ እሱም አልገባኝም መጀመሪያ፣ በቃ ደግሜ አነበብኩ። Amazing። በቃ አንዳንድ ነገር በጣም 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 ይገርማችኋል። የምናነባቸው ነገሮች በፍርሃት መኖር የለብንም። ይሄ እንደዚህ ነው፣ ይሄ ፖለቲካ ነው፣ ይሄ ሃይማኖት ነው፣ ይሄ ፍልስፍና ነው ብሎ መፍራት የለብንም። እስኪ እንየው ነው በቃ። አዲስ ሀሳቦች፣ አዲስ ነገሮችን ከፈራን ለመለወጥ አንችልም፣ ለማደግ አንችልም። የአስተሳሰብ ለውጥም አይመጣም። መልካም ነገሩ ላይ እኮ መለወጥ ይቻላል። ያነበብነው ሁሉ ለውጥ አለ። ዛሬ አንዳንድ ሰው ኢትዮጵያ እያለሁ የማይረሳኝ የስፖርት ጊዜ ሲመጣ እነ ኃይሌ በሚሮጡበት ጊዜ ሳምንት ሙሉ ሯጭ የሚሆን ሰው አለ። ቀውጢ የሆነ ሯጭ ይሆናል ሳምንቱ ሙሉ። ልክ ያይቆምና እግር ኳስ የዓለም ዋንጫ ደግሞ ሲጀመር የስፖርቱ ታሮ ቀውጢ የሆነ ተጫዋች ነው የሚሆነው። አንዳንዴ እንደዛ ነው እያልኳቸው አይደለም። አዲስ የመጣው ነገር ሁሉ በቃ ሳምንት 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 ያ እንኑረው አይደለም። Okay፣ አንድ ሰው የፈለገው ማድረግ መብቱ ነው። ግን መጽሐፍ ነገር ላይ አዲስ ነገር ላይ ሲመጣ ግን ለማወቅ እንገንዘብ፣ ለማወቅ እና open ሆነን አዲስ ሀሳብ አያስፈራን፣ አዲስ ነገር አያስፈራን። በቃ ቀርቦ የመማር የመጠየቅ ልምድ ይኑረን። አዲስ ሀሳብ አዲስ ቴክኖሎጂ የምንፈራ ከሆነ መቼ የምንጠቀመው፣ መቼ ነው የምናድገው? የሚጠቅመን መምረጥ እንችላለን። እኔ ሁሉም ቴክኖሎጂ ሰው ይጠቅማል እያልኩ አይደለም። የሰው ልጆች የሚያጠፋን ብዙ ነገር መቼስ ቴክኖሎጂ ጥቅምም አለው ጉዳትም አለው። ታውቃላችሁ፣ መኪና ጥቅም አለው፣ ሰዎችን ይወስዳል፣ ከአንድ ቦታ አንድ ቦታ ያደርሳል በፍጥነት። ባቡርም ጥቅም አለው፣ ይወስዳል። ግን ጭሱ ደግሞ pollution ፈጥሮ መዓት የሚያበላሽ ነገር አለ። Of course አሁን Europe ውስጥ ብዙዎቹ መኪናዎች፣ ብዙዎቹ vehicle ባቡሮች ጭስ የሚባል ነገር አይኖራቸውም። የአሁኖቹ ለምን በኤሌክትሪክ የሚሰሩ ናቸው ብዙዎቹ እና ያም እየተቀየረ እየመጣ ነው። ምን ለማለት ፈልጌ ነው? ሁል ጊዜ አዲስ ሀሳብ ሲመጣ የተሻለ ሀሳብ ከሆነ እንወስደዋለን። በቃ ድሮ ባቡሮች ጭስ በጣም ነበረ፣ በቃ በጣም ብክለት ያበዙ ነበር። አሁን ግን ያን እየቀነስክ ዘመናዊ አዲስ ሀሳብ በኤሌክትሪክ መጠቀም ጥሩ ነው። መኪናዎች አሁን የመጡ አሉ። ቤንዚንና በኤሌክትሪክ መጠቀም ከፈለግ ቤንዚን ትተህ በኤሌክትሪክ መጠቀም ትችላለህ። በጣም ቆንጆ ነው። እኔ በጣም ሀሳቡን ደግፌያለሁ። ለምን pollution ላይ ይቀንሳል ማለት ነው። ስለዚህ አዲስ ሀሳብ ሲመጣ መፍራት የለብንም። አንድ ሰው አዲስ ሀሳብ ስላለው አንሽሸው፣ አንረቀው፣ ቀርበን እንዲያውም ለመረዳት እንሞክር። መጽሐፍ ይሁን ቴክኖሎጂ ይሁን ሰው ይሁን ማንም ይሁን አዲስ ሀሳብን በርቀት እየፈራን ሁል ጊዜ group እንፈጥራለን። በቃ ያን ሰው ለመጥላት ያን ሰው ለማራቅ ያ አይጠቅምም። ሀሳብን ሁል ጊዜ መፍራት የለብንም። ሀሳብን የሚፈራ ትውልድ ለውጥ አያመጣም። አዲስ ሀሳብን የሚፈራ ትውልድ አይማርም። አዲስ ሀሳብ አንፍራ። በእኔ አስተሳሰብ ግን ያ የሰማነው ሀሳብ በሙሉ ይጠቅመናል ብዬ ግን የማምን ሰው አይደለሁም። የሚጠቅመን pick እናርግ፣ ከመስማት ግን አንራቅ። አዲስ ሀሳብ አንፍራ። የአዲስ ሀሳብ ፍራቻ እንደ ባህል ይዞን ቆይቷል። እንተወው፣ አይጠቅመንም። አመሰግናለሁ።